መልካም፣ እንግዲያውስ ዛሬ ከኔ ጋር በሚኖራችሁ ቆይታ ስለ ጥራት እንነጋገራለን። ጥራት ምንድን ነው? ጥራት ማለት ደንበኞች የሚፈልጉትን ወይም የሚመኙትን ነገር መስጠት ማለት ነው። ከጥራት ጋር በተያያዘ 14 አበይት ቁም ነገሮችን በጥራት አባት በሆነው W ኤድዋርድስ ዴሚንግ የተጻፉ 14 ሀሳቦችን አካፍላችኋለሁ። አንድ ሰው በድርጅት ውስጥ እንዴት ጥራት ማምጣት ይችላል? 14 ነጥቦችን Father of Quality ኤድዋርድ ዴሚንግስ የሰጠንን ሀሳብ እንመለከታለን። በቀጥታ ወደ ጉዳዩ ከመግባቴ በፊት ስለ ጥራት አንዳንድ ሀሳቦችን ማካፈል እፈልጋለሁ ማለት ነው። ምናልባት ከጥራት ጋር በተያያዘ ስለ ISO ሰምታችሁ ይሆናል። በ1947 በ25 ሀገሮች ለመጀመሪያ ጊዜ ለንደን ውስጥ የተመሰረተ standardization International Organization for Standardization የሚል ISO። ISO ምህጻረ ቃል አይደለም። ብዙዎች ምህጻረ ቃል ይመስላቸዋል። ምክንያት አይገናኝም። International Organization for Standardization ነው። ISO አይገናኝም። ISO የተወሰደው originally ከግሪክ ቃል ነው። አይሶስ ከሚል equal ከሚል ቃል ነው የተወሰደው። አይሶስ ISO የሚለው ላይ S ጨምሩበት፣ በግሪክኛ equal ወይ እኩል ማለት ነው። ስለዚህ በዓለማችን ላይ ወጥ የሆነ የአሰራር፣ የአመራረት፣ የጥራት ደረጃን ለማምጣት ስታንዳርድ ያስፈልጋል ብለው አገራት ተማከሩ። እንግሊዝና አሜሪካ ሌሎችንም አጋር አገሮችን ጨምረው ማለት ነው። በዚህ አጋጣሚ ኢትዮጵያን ጨምሮ አሁን በዚህ ሰዓት ላይ ከ162 አገሮች በላይ በ ISO ይመራሉ። ISO International Organization for Standardization ማለት ነው። ልኬት፣ መደብ፣ ደረጃ ኢትዮጵያ ውስጥም አለ፣ ቢሮ አለ። ስለዚህ እያንዳንዱ ነገር ሲሰራ የራሱ የሆነ መስፈርት ያስፈልገዋል። ከምን ጋር በተያያዘ? ከጥራት ጋር በተያያዘ ማለት ነው። ይሄ በሌለበት ሁኔታ ብዙ ምርቶች፣ ብዙ አገልግሎቶች ውጤታማና ጤናማ ሳይሆኑ በተለይ በተለይ ለተጠቃሚዎች አደጋና ችግር ሲፈጥሩ እንመለከታለን። ምናልባት ከሕክምና ጋር፣ ምናልባት ከቴክኖሎጂ ቁሳቁሶች ጋር በተያያዘ፣ ምናልባት የተለያየ የምንጠቀማቸው ነገሮች ስታንዳርድ ስለሌላቸው ከአገልግሎት መስጠት ካለባቸው ጊዜ በአጭሩ ሲቀጩና ከገበያ ሲወጡ እንመለከታለን። ተጠቃሚዎቹን ለአደጋ ሲያጋልጡ እንመለከታለን ማለት ነው። ስለዚህ ከጥራት ጋር በተያያዘ አምስት ነገሮች በተለይ በተለይ አገልግሎት ላይ ላላቸው ሰዎች አምስት ቁልፍ ነገሮች አሉ ይባላል። አንደኛ፣ አንድ ነገር ጥራት አለው የሚባለው አስተማማኝ ሲሆን፣ አስተማማኝ ሄጄ ያንን ነገር አገኛለሁ ብሎ ሰው ካሰበ በቃ የጥራት ደረጃ አንደኛው ነው ማለት ነው። ሁለተኛ ደረጃ ዋስትና፣ መተማመን ሲችል ደንበኛው በእርግጠኝነት ይሄን አገልግሎት እዛ ሄጄ እገለገላለሁ፣ እተማመናለሁ፣ ሙሉ ስሜት confidence ሲኖረው ማለት ነው። በሶስተኛ ደረጃ ተጨባጭ ሲሆን ማለት ነው። ሄደን የምንገለገልበት ቦታ physical evidence of company ማለት ነው። የሚጠቀማቸው ቁሳቁሶች ከዛ ጋር በተያያዘ ሰዎች እምነት ሲያሳድሩ፣ tangible product ኡ ላይ እምነት ሲያሳድሩ በዚህ ምክንያት ጥራት አለው ተብሎ ይታሰባል። ለዛ ነው ተጨባጭ የተባለው። በአራተኛ ደረጃ ምላሽ መስጠት responsiveness ማለት ነው። ሄጄ ቁጭ አልልም። ካፌም ከሆነ ሬስቶራንትም ከሆነ ሄጄ ቁጭ አልልም። ሰዎች ምን ያደርጉኛል? ቶሎ መጥተው አገልግሎት ለእኔ ይሰጡኛል። ስለዚህ responsive ናቸው ብሎ ሲያምን ማለት። በአምስተኛ ደረጃ ርህራሄ ያለበት። አይገርማችሁ? ርህራሄ ያለ ምን ማለት ነው? በትህትና የሰዎችን ስሜትና ፍላጎት፣ ለምሳሌ እኔ በቃ ፒዛው እንደዚህ እንደዚህ ይሁንልኝ፣ ጨው አይኖርበት፣ እንደዚህ አይኖርበት ሲባል እሺ፣ አይ ቤቱ እንደዚህ ነው ማገልገል ያለብን በዚህ ነው፣ የተነገረን በዚህ ነው የማይሉ ሰዎችን በፍላጎትና በስሜታቸው ለማገልገል የተዘጋጁ ሰዎች አሉ ማለት። ያ ደግሞ ርህራሄ ወደ empathy የምንለው ነገር አለ ማለት ነው። አሁን በቀጥታ ወደ ኤድዋርድ ዴሚንግ ስንገባ ከዛ በፊት ግን ኢንቴግሪቲን subscribe አድርጋችኋል? ካላደረጋችሁ አሁኑኑ ኢንቴግሪቲን subscribe እንድታደርጉ እንፈልጋለን። Share ም እንድታደርጉ እንፈልጋለን። ቻናሉን ስናዘጋጅ እናንተን መደገፍና መጥቀም እንፈልጋለን። በተለይ ተቋም ያላችሁ ሰዎች ካላችሁ በዚህ ጉዳይ ላይ ይሄ ተቋም ይሄ ድርጅት እናንተን ማገልገል ይፈልጋል። ይሄ ቻናል እናንተን መርዳት ማገዝ ይፈልጋል። እናንተ የምታደርጉት subscribe፣ share፣ like፣ dislike ማድረግ አይቻልም። ቀልድ ይከበር። እንግዲያው 14ቱን ነጥቦች አሁን እንመለከታለን። ኤድዋርድ ዴሚንግስ ያመጣልን ምርጥ 14 ነጥቦች፣ ጥራትን ማረጋገጥ የምንችልባቸው 14 ነጥቦች እንመለከታለን። አንደኛ፣ ዘላቂ የአገልግሎት የምርት ጥራት ማሻሻያ መፍጠር። በዘላቂነት company ውስጥ ሁሌም product ኦች፣ አገልግሎቶች መሻሻል አለባቸው የሚል የአሰራር የአስተሳሰብ ዘይቤ በድርጅት ውስጥ መትከል ያስፈልጋል ማለት ነው። በሁለተኛ ደረጃ ይህንን ሀሳብ የማሻሻያ ስልት ማላመድ፣ ሰራተኛ በሙሉ ይህንን ሀሳብ ተላምዶ በእያንዳንዱ በስራው ዘርፍ ላይ እንዲተገብረው ማድረግ። በሶስተኛ ደረጃ ከግምገማ ጥገኝነት መላቀቅ። Inspection ላይ ትኩረት፣ በቃ inspection ነው ለውጥ የሚያመጣው፣ በ inspection ነው ጥራት የሚመጣው። No, no, no።
በ inspection አይደለም ጥራት የሚመጣው። Inspection ያግዛል። ከዛ ይልቅ ግን በየቀኑ በሚሰራው የስራ ሂደት ላይ ትኩረት ማድረግ አስፈላጊ ነው። በየዕለቱ በሚሰራው የአሰራር ስልት ላይ ትናንሽ ለውጦችን በማምጣት ጥራቱን ከፍ ማድረግ ይቻላል ማለት ነው። በአራተኛ ደረጃ ብርን ትኩረት አድርጎ፣ ገቢን ትኩረት አድርጎ ሽልማት መሸለም የሰዎችን የፈጠራ ችሎታ ይገላል። ለምን? ትኩረታቸው በሙሉ ብሩ ላይ እንዲሆን ያደርጋል ማለት ነው። በዚህም የመፍጠር አቅማቸውን ያዳክማል። ለምን? ብር ላይ ትኩረታቸው ያርፍና ማለት ነው። በአምስተኛ ደረጃ ሁሌም ዘወትር ማሻሻል፣ ሁል ጊዜ ማሻሻል። በቃ ይሄ ነገር አክትሞለታል፣ የመጨረሻው ደረጃ ላይ ደርሷል አይባልም። ለምን? ስልኮች እስከዛሬ እንግዲህ ከመጡበት ዘመን ጀምሮ የእጅ ስልኮችን ተመልከቱ። እስከዛሬ በማሻሻል ላይ ናቸው። እስከዛሬ በለውጥ ላይ ናቸው። አልጠገቡም፣ አልረኩም፣ አልደረሱም፣ መጨረሻው ገና አልመጣም ይላሉ። ስለዚህ ሁሌም ማሻሻል። ስድስተኛ በስራ ላይ ስልጠና መስጠት፣ on job training በጣም አስፈላጊ ነው። እኔ ምን ብዬ አምናለሁ? ሰው ልጅ በስልጠና እንጂ በአጠና አይበስልም ብዬ አምናለሁ። ስልጠና የስራ በተለይ በስራ ቦታ ላይ የሚደረግ ስልጠና በጣም አስፈላጊ ነው። ሰዎች ሁሌ መሰልጠን አለባቸው። ሁሌ ማወቅ መቻል፣ ሁሌ አዳዲስ ነገር፣ አዳዲስ የአሰራር ስልት እንዲላመዱ የሚያስችል የስልጠና መርሃ ግብር መደረግ መቻል አለበት ማለት ነው። ሰባተኛ መሪነትን መትከል። ማናጀሮች ካሉ፣ supervisor ኦች ካሉ ወደ leader ነት እንዲመጡ ማድረግ። የሚያሰሯቸውን ሰዎች በአክብሮት፣ የሚያሰሯቸውን ሰዎች በፍቅር፣ የሚያሰሯቸውን ሰዎች በ vision እንዲመሩ ማድረግ፣ inspire ሆነው እንዲመሩ ማድረግ። ስለዚህ managers into leaders መቀየር መቻል አለባቸው። በየትኛውም company ውስጥ ያሉትን managers has to change into be leader፣ ወደ leadership መምጣት መቻል አለበት። ስለዚህ መሪነትን መትከል የሚል ሰባተኛ ላይ እንመለከታለን። ስምንተኛ ላይ ፍርሃትን ማስወገድ፣ በድርጅቱ ሰራተኞች በነፃነት የሚሞክሩበትን ሀሳብ፣ የሚሞክሩበትን የአሰራር ስልት መትከል። ሌላ ፍርሃት ካለ ሰዎች በነፃነት መናገር አይችሉም። እቀጣለሁ፣ የሆነ ነገር እደረጋለሁ ብለው ስለሚያስቡ ለመፍጠርም ሊፈሩ ይችላሉ። ስለዚህ ፍርሃትን ከድርጅት ውስጥ ማስወገድ። ወደ ዘጠነኛው ላይ ደርሰናል። ዘጠነኛ በ department ኦች መካከል ያለውን ጋሬጣ ማፍረስ፣ ከ department ከፍ ያለ አሰራር መስራት። Department ኦች እኔ department ነኝ፣ እኔ እዚህ ነኝ፣ እኔ እዚህ ነኝ ካልን ድርጅቱ በተሻለ መልኩ ስራ መስራት የሚችልበት፣ ወደ ጥራት መንገድ መሄድ የሚችልበትን እንቅፋት ይሆናል ማለት ነው። ስለዚህ በ department ኦች መካከል ያለውን ይሄ እንቅፋት ማስወገድ ይኖርብናል ማለት ነው። ወደ 10ኛው ላይ ገብተናል። 10ኛ መፈክርን እና አዋጅ ማሳሰቢያን ከድርጅት ውስጥ ማስወገድ ይኖርብናል። በመፈክር የሚቀየር ነገር የለም። ጥራት እንትናችን ነው፣ እንትን እንትናችን ነው ምናምን፣ no, no፣ እንደዛ አይመጣም። ስለዚህ ከዛ ከፍ ብለን መስራት ይኖርብናል ማለት ነው። የቁጥጥር ኮታን ማስወገድ፣ የቁጥር ኮታ ይሄን ያህል ብር ስሩ፣ ይሄን ያህል ነገር አድርጉ። ከዛ ይልቅ ያ ሊመጣ የሚችልበትን መንገድ ከፍ አድርጎ ጥራቱን ማሻሻል ይቻላል። ከቁጥር ኮታ መወጣት መወገድ መቻል አለብን ማለት ነው። 12ኛ ሰራተኞች በስራቸው ለመኩራት የሚከለክላቸው የአሰራር ስልት ካለ ከድርጅቱ ማስወገድ። ሰራተኞች በስራቸው ሊኮሩ ሊደሰቱ የሚገባ ናቸው። ስለዚህ ያንን ፍላጎትና ስሜታቸውን የሚከለክል ነገር የአሰራር ስልት ካለ ያን ማስወገድ ያስፈልጋል። 13ኛ ጠለቅ ያለ የስልጠና የግል ማሻሻያ ፕሮግራሞችን በድርጅቱ ማስተዋወቅ። የመጨረሻው ሁሉም ሰራተኛ በመሻሻልና ራሱን በማሳደግ ላይ እንዲሳተፍ ማድረግ። ምክንያቱም ጥራት የሁሉም ሰራተኞች ጉዳይ ነው። ከጥበቃ እስከ ማኔጀር ያሉ ሰዎች ጉዳይ ነው ማለት ነው። እንግዲህ በቀጣይ ሌላ ሀሳብ ይዤላችሁ እመጣለሁ። Integrity like፣ subscribe፣ share፣ dislike ማድረግ አይቻልም። ቀልድ ይከበር። በነበረኝ ጊዜ በጣም ደስተኛ ነኝ። ጆሲ እባላለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
ነኝ አገሩ ማስተዋል ያድናል፣ ማስተዋል ይበጃል፣ ማስተዋል ያድናል፣ ማስተዋል።